በሚል ታላቅ ሩጫ ከሚያሳትፋቸው ታዋቂ አትሌቶች መካከል እንበላቸው ለዛሬ አትሌት አድርገናችኋል። ለዛሬ እንኳን ደህና መጣችሁ። እንዴት ነበር ልምምዳችሁ?
ቆንጆ ነው። ባለፈው እንደውም አዲስ አበባ ስቴዲየምም training አድርገናል። በቀጣይም በግላችን ደግሞ አድርገናል አይደል?
አዎ፣ እኔ የምሮጠው እንደምታዩ ስለ እናት የወላጅ አልባ ልጆች ለነሱ እርዳታ ነው የምሮጠው። ሩጫው አንድ ነገር ነው፣ በዛውም ደግሞ ለህፃናቶቹ እርዳታ ነው ማለት ነው። ያው እንደምታውቂው ጊዜው የሴቶች ነው፣ እኛ ነን የምናሸንፈው።
አዎ፣ አብይም ብሏል። የጊዜው የሴቶች ነው።
አሸናፊዎች ሴቶች ናቸው የሚሆኑት ዛሬ።
ግድ ነው።
እኛው ነን። ግድ ይላል። በቃ ምርጫም የለም አማራጭም የለም። በዚህ ላይ እንዳልኩሽ ምክንያት አለው። ለስለ እናት ለወላጅ አልባ ልጆች ነው የምንሮጠው። So ባናሸንፍም እንኳን እንዳሸነፍን ነው የሚቆጠረው።
እኔ ደግሞ የስኳር ህመምተኞች ማህበር ነው ወክዬ ነው የምሮጠው። ያው የስኳር ህመምን more ህመምተኞች promote በማድረግ እነሱ support እንዲደረጉ ለማለት።
እኔ ደግሞ Joyful ኢትዮጵያ ወክዬ ነው የምወዳደረው። እንግዲህ ውጤታማም ብንሆንም ባንሆንም አላማውን ዋናው ይዘን ነው አይደል መሮጥ ያለብን። ስለዚህ እናሸንፋለን። በመጀመሪያም እንደዛ ብለሽ ካልተነሳሽ መጨረሻው አያምርም አይደለ? ስለዚህ እናሸንፋለን። ወንዶችም ለሴቶች ሰጥተዋል። እንግዲህ እናሸንፋለን።
የአዲስ አበባ ሴቶች ማህበርን ነው ወክዬ የምሮጠው። እንግዲህ ያው ሊጀመር ነው፣ እንሮጣለን፣ እናሸንፋለን።
እኔ ለ Joyful Life ኢትዮጵያ ነው የምሮጠው። እናሸንፋለናል።
እንግዲህ በምክንያት እንሮጣለን በሚል አርቲስቶቻችንም እንግዲህ በዚህ ውድድር ላይ ተሳታፊ ነው የሚሆነው። ለበጎ አድራጎት ታላቅ ሩጫ በየጊዜው የተለያዩ የገንዘብ መጠኖችን እየሰጠ ነው የሚገኘው። ዛሬም ከነዚህ መካከል ይዘናቸዋል። እናመሰግናለን። መልካም ሩጫ ይሁንላቸው።
የቀዩ ጎርፍ ይከተላል። የቀይ ጎርፍ ከመጀመሩ በፊት የኢትዮጵያ ሕዝብ ብሔራዊ መዝሙር በድምፃዊት ራሔል ጌቱ ይቀርባል።
ተመልካቾቻችን እየተከታተላችሁት የምትገኙት 2018 ታላቅ ሩጫ በኢትዮጵያ መነሻና መድረሻውን 6 ኪሎ ሰማዕታት ሐውልት አድርጎ እየተካሄደ የሚገኘው ነው። እንግዲህ ታላቁ ሩጫ ቀደም ብለን እንደገለጽነው በብዙ ዓላማዎች የሚሮጥ ሩጫ ነው። ቀጣይ ደግሞ ምስራች ባልደረባዬ ብሩኬ ሽጥላነ ይዛላችሁ ትገባለች።
ባላችሁበት ተረጋግታችሁ ቆዩ። ያላችሁበት ውድድሩ ተጀምሯል። የአረንጓዴው ጎርፍ ተጀምሯል። ቀዮቹ ከኢትዮጵያ ሕዝብ
ተመልካቾቻችን እንግዲህ አረንጓዴ ለባሾች ክርናቸው ላይ አረንጓዴ ያደረጉት ማለት ነው ፈጣን ሯጮች ናቸው። እነዚህ ማለት 10 ኪሎ ሜትሩን ከአንድ ሰዓት በታች የሚገቡ አትሌቶች ናቸው። ቀደም ብለው ከአፍንጮ በር በኩል ፊታቸውን ወደ ሚኒሊክ አድርገው ጀምረውታል። እነዚህ ሯጮች 7000 ናቸው። ወደ 6 ኪሎ አደባባይ አድርገው የሚሄዱት ደግሞ የቀይ ለባሾች ወይም ደግሞ ብዙ ፍጥነት የሌላቸው የ10 ኪሎ ሜትሩን ከአንድ ሰዓት በላይ የሚፈጅባቸው ተወዳዳሪዎች ናቸው። እንዲሁ ይሄን ህዝብ ስታይ ውዴ ምን አይነት ስሜት ይፈጠርብሻል እንደዚህ አይነት ሲሮጡ?
አዎ፣ ምንድነው ደስ ይላል። በፊት እንደዚህ አልነበረም የህዝቡ ተነሳሽነት። አሁን ከፍተኛ በውጭ ሀገሮች ነበረ ሁሌ ማይ ማለት ነው እና ሁሌ ከሀገሬ እንደዚህ መሆን የሚችለው መቼ ነው ነበር። አሁን ይሄ ሁሉም ሰው ሯጮች ብቻ ሳይሆኑ አትሌቶች ብቻ ሳይሆኑ ሁሉም ኢትዮጵያዊን ለመሮጥ ከፍተኛ ፍላጎት አላቸው።
ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለህዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት።
መሰረተ ጽኑ ስብዕናን ያልሻርን ህዝቦች ነን ለስራ በስራ የቆምን ድንቅ የባህል መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት እንጠብቅሻለን፣ አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ።
የኛዎቹ ቡድን ድምፃዊት ራሄል ጌቱ ነበረች። ራሄል ጌቱን እጅግ በጣም እናመሰግናለን። የታል የታል የታል? ተንቀሳቀሱ።
ሰማዕታት አደባባይ ያለው ስሜት በጣም ጥሩ የሚባል ነው።
እየዘፈናችሁ እየተደሰታችሁ ቶሎ ቶሎ አረንጓዴው ሜዳሊያ ውስጥ ለመግባት ፈጥናችሁ ለፉ። አረንጓዴው ሜዳሊያ ውስጥ ለመግባት እየዘፈናችሁ እየተደሰታችሁ።